ሀብታሙ የሚባል ድሃ ሰው። አይ ሀብታሙ አያሌው። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። እኔ እኮ ግርም የሚለኝ ይላል ተገርሞ፣ እኔ እኮ ግርም የሚለኝ ጃንጥራር የሚባለው ምክትሉ የት ሄዶ ነው? እንዴት ጃንጥራርን የሚያክል ትልቅ ስም አዳነች አቤቤ የሚል ትንሽ ስም ይሸፈናል? እያለ በሳቅ ከጓደኞቹ ጋር ይጠይቃል። ይህ ወሬ አረቄ ቤት አይደለም የተወራው፣ ወይም ጫት ቤት አይደለም። ይህ ወሬ የታየው በቴሌቪዥን መስኮት ነው። ያወራውም አንድ ምስኪን አልፎ ያጅ አይደለም። ኢትዮጵያኒስት ጋዜጠኛና ፖለቲከኛ ነኝ ባዩ ሀብታሙ አያሌው ነው። ከኢትዮ 360 ባልደረቦች ጋር ሆኖ ፈጣሪ ይመስገን ማስመሰል ቀረ፣ እንዴ ፊት ለፊት መነጋገር ተጀመረ። ፊት ለፊት እንነጋገራ። እሱ ሀብታሙ የሚል ስም ይዞ ዘወትር በ GoFundMe እርዱን እያለ ሲለምንና ሲያስለምን የሚለው ሀብታሙ አያሌው ምን እያለ እንደሆነ ያልገባችሁ ሰዎች ጥቂት ጥቆማ ልስጣችሁ። የአዲስ አበባ ከተማ ምክትል ከንቲባ ስማቸው ዣንጥራር አባይ ነው። ዣንጥራር ወይም ጃንጥራር ደግሞ በቀድሞ የሀገራችን ዘውዳዊ ስርዓት ውስጥ ማዕረግ ነው። ጃንጥራር ወይም ዣንጥራር ወሎ ውስጥ አምባሰል ተራራና ዙሪያውን ለዘመናት በዘር ሐረግ እየተቀባበለ የመራ የአንድ ኢትዮጵያዊ ገዢ መደብ ቤተሰብ መጠሪያ ራስ ነው። ልክ ከዋግ አውራጃ በዘር የሚተላለፍ ገዢ ከዋግሹም እንደሚባለው ማለት ነው። ምሳሌ እንጥቀስ ከተባለ የአፄ ኃይለሥላሴ ባለቤት እቴጌ መነን አስፋው የጃንጥራር አስፋው ልጅ ነበረች። አንዳንዶች ጃንጥራር ውስጥ ያለው ጃን ልክ ጃንሆይ ውስጥ እንዳለው ንጉሥ ማለት ነው ቢሉም ማረጋገጫ አላገኘንም። ስለዚህ ዣንጥራር የሚለው ስያሜ የአንድ አካባቢን ገዢ መደብ ሐረግ የሚያመላክት ትልቅነቱም በአካባቢው የተበየነ ነው። እና ሀብታሙ አያሌው እያለ ያለው ምን ይመስላችኋል? በአሁኑ የሀገራችን የክልልና የብሔር አወቃቀር ስማቸውን የጠቀሳቸው ሁለቱ ከንቲባዎች የትውልድ አካባቢ የት እንደሆነ ይታወቃል። በዚያ ላይ ደግሞ ዣንጥራር የሚለው ስም ምንጭም እንዴት ጃንጥራርን የሚያክል ትልቅ ስም አዳነች አቤቤ የሚል ትንሽ ይከልለዋል ማለት ስለ ሁለቱ ግለሰቦች ወይም ስለ ሁለቱ የመንግስት ባለስልጣናት ውድድር እንዳይመስላችሁ። ለዘመናት በድብቅ ሲካሄድ የኖረ፣ በሀገር ስም በባንዲራ ስም ሲደበቅ የኖረ የኦሮሞ ጥላቻና ንቀት ነው። ማንም የፈለገውን ቀጥታ መሆንና መደገፍ ይችላል። መተወን ግን አክተሩን ባያደክም እንኳን ተመልካቹን ያሰለቻል። ኢትዮ 360 የሚባል ተቋምና ተንታኝ ጋዜጠኛ፣ አክቲቪስት እያሉ የሚያቀርቧቸው ኢትዮጵያኒስት ነን ባይ ነጋዴዎች በኦሮሞ ጥላቻ ያበዱና የሰከሩ ናቸው። ወሬያቸው ሁሉ ኦሮሙማ ነው። በታሪክ እየተከለሉ ሀገር ውስጥ በተከሰተ ችግርና ግጭት እያሳበቡ በባለስልጣኑ ችግርም ይሁን በግለሰብ ጥፋት፣ ሌላ ጊዜ ደግሞ ያለምንም ምክንያት እንዲሁ የኦሮሞ የሆነውንም ነገር ሁሉ መዝለፍ፣ ማንጓጠጥ፣ መሳደብና ማሳነስ ስራቸው ከሆነ ሰነባብቷል። በእነሱ መዝገበ ቃላት ኢትዮጵያ ማለት ኦሮሞ መናቅና መዝለፍ ናት። አለቀ። የኦሮሞ የሆነ ሁሉ እንደ ባዕድ፣ እንደ ወራሪ፣ እንደ ውጪ መታየት፣ መቆጠር፣ በጥላቻና በቂም ጨዋታና ቀልዶቻቸው መዘርጠጥ አለበት። ይህ ነው ኢትዮጵያዊነት ለነሱ። ኦሮሞ የዘለፈ የመሰላቸውን ሰው ሁሉ እየተጠራሩ ቃለ መጠይቅ መስራት፣ በስልክ live ማስገባት፣ መጽሐፉንና የጋዜጣ ጽሑፉን ሳይቀር ማንበብ ስራቸው ነው። የወሬያቸው ሁሉ መሽከርከሪያ 16ኛው ክፍለ ዘመን ነው። ኦሮሞ የመጤነት ስሜት እንዲሰማው የማይፈነቅሉት ድንጋይ የለም። ብዙ ናቸው። በእርግጥ ሀብታሙ አያሌው ያደገው ኢህአዴግ ቤት ስለሆነ ይሄ የዘረኝነት አስተሳሰቡ ትልቅ ነው። ኢህአዴግን ተውኩ ብሎ በተጠለለበት የአንድነት ፓርቲ ውስጥም በረቀቀ መልኩ የኦሮሞ ጥላቻው የበረታ ነበር። ህወሓት ኢህአዴግ አስሮት እንኳን ተቀይሞ የወጣው ኦሮሞን ነው። ማነህ ሲባል ኢትዮጵያዊ ነኝ፣ ሌላ ማንነት የለኝም ሲል በአደባባይ የኖረ ሰው ኢህአዴግ አስገብቶ አስሮ ከፈታው በኋላ እንደ ኢትዮጵያዊ ታስሬ የተገረፍኩት ግን እንደ አማራ ነበር አለ። ከዚያ በኋላ ብዙም ሳይጨነቅ የብሔር ማንነቱን ከኢትዮጵያዊነቱ ጋር ደባልቆ ማዘገን ጀመረ። እስኪ ፈጣሪ ያሳያችሁ፣ እንዴት ህወሓት ያሰረው ሰው የአሳሪውን ማንነት ተቀብሎ ይወጣል? የኢትዮጵያ ጠላት ኢህአዴግ አስሮት እንዴት ኢትዮጵያዊነቱን ጥሎ ብሔር አንጠልጥሎ ይወጣል? በፍጹም ውሸቱን ነበረ። ድሮም ኢትዮጵያ የሚለውን ቃል ያንጠለጠለው ለጥቅም ነበር እንጂ ማንነቱ ድሮም አሁንም የብሔር ነው። ሊያውም የጽንፈኛና የኦሮሞ ጥላቻ ያሰከረው። ዘረኝነቱ ጥልቅ ነው። ከሚጠላው ፓርቲ ውስጥ እንኳን ገብቶ በዘራቸው ሰዎችን ይመዝናል። ለምሳሌ የለውጥ ኃይሉንና ብልጽግናን አልወደውም፣ አልደግፈውም አለ። ታዲያ ያኔ የአዲስ አበባ ከንቲባነት ሹመት ሲመጣ የኦዴፓውን ታከለ ኡማን አይሰድቡ ስድብ ሰድቦና ዘልፎ የአዴፓዋን ዳግማዊትን መሾም ነበረባት አለ። በምን መዘናቸው? እስኪ ንግግሩን አድምጡ። ሁሉም ብልጽግና ፓርቲ አባል መሆናቸውን ቢያውቁም ለሽመልስ አብዲሳና ለዮሐንስ ቧያለው፣ ለአቶ አዲሱ አረጋና ለአቶ ላቀ አያሌው፣ ለአቶ ገዱ አንዳርጋቸውና ለአቶ ለማ መገርሳ፣ ለአቶ ታዬ ደንዳና ለአገኘው ተሻገር እኩል ክብር አይሰጡም። አንቱታን አንተታ ራሱ በብሔር መርጦ ያድላል። የጃንጥራር አባይና የአዳነች አበቤም ጉዳይ እንደዚያው ነው። ህወሓት አደረገን እያልን ከምንወቅሰው እኩል የጦር ጀነራሎችን ራሱ በብሔራቸው እየመደበና እየከፈለ የጀግናና የውርደት ካባ ያከፋፍላቸዋል። ባለሀብቶችና አርቲስቶች፣ የሃይማኖት ሰዎች ሳይቀሩ በብሔራቸው የክብርና የንቀት ትንታኔ ይሰጥባቸዋል። ይሄ ሁሉ በምን ስም? በኢትዮጵያዊነት ስም፣ በአንድ ኢትዮጵያ ስም። ግን ጥላቻ በሰከረ የኦሮሞ ጥላቻ። ብዙ ማለት ይቻል ነበር፣ ግን ብዙ የሚያስብል ስብዕና ለሌለው ሰው ቃል ላለማባከን ነው። በኢትዮጵያ ስምና ባንዲራ ብዙዎችን በየዋህነት እናሰልፋለን በሚል የውሸት አንድነት የሚያቀነቅኑ ዘረኞች ቀስ እያሉ ትክክለኛ መልካቸውን ማሳየታቸው እጅግ ጠቃሚ ነው። ብቻቸውን ይቀራሉ። አሁንም ሀብታሙ የሚል ትልቅ ስም ይዘው በልመና የሚተዳደሩ fake Ethiopianist ኦች እንዴት ጃንጥራርን የሚያክል ትልቅ ስም አዳነች አቤቤ የሚል ስም ትንሽ ስም ይሸፈናል በሚል ፍረጃ መልካቸውን እየገለጡና ራቁታቸውን እየቆሙ ሲወድቁልን ለሁላችንም የምትሆንና ሴራ የሌለባት ትልቅ ሀገር የመስራት ጉዟችን ይፈጥንልናል። እስከዛው ግን አምላኬ ሆይ ከጽንፈኞች ራሴን እጠብቃለሁ፣ በሀገር ባንዲራ ከተደበቁት ጽንፈኞች የሚለውን ጸሎታችሁን መድገም አትርሱ። ውድ የሀሳብ ሜዳ ታዳሚዎቻችን፣ ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።